ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ወደ እናንተ ይዤላችሁ ቀርቤ ያለሁኝ። ይህንን ትምህርት ሰምተን እኛ ጋር ብቻ እንዲቀር አንፍቀድ። Share በማድረግ ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። ባረከላሁ ፊኩም። እዚህ ቻናል ላይ የሚለቀቁ እያንዳንዱ ትምህርቶች፣ ቪዲዮዎች እጅግ በጣም ለኡማው ወሳኝ ማወቅ መማር መረዳት ያለብን ትምህርቶች ናቸውና አደራ share በማድረግ ይህንን ቻናልም ደግሞ ለሌሎች ማዳረስ እንዳትረሱ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። በአላህ ቃል መዳን እንዴት በሚል ርዕስ ክፍል አንዱን ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በአላህ ቃል መዳን እንዴት በኡስታዝ ኢብን ሶፊ። ኑ ወደ አፍያው መንደር። ማሳሰቢያ ክፍል 1። አንደኛ፣ በአይንና ዙሪያ ያሉ አላስፈላጊ እምነቶችን ለምሳሌ ሽንቱን መጠጣት ወይንም ደግሞ ከታወቀ አሰሩ ፋናው ምንም አይጠቅምም የሚሉትን ማመንና መቀበል አይገባም። ሁለተኛ፣ ከቆዳ፣ ከብረት፣ ከወረቀት፣ ከተለያዩ ነገሮች የተሰሩትንና ለአይን ፍራቻ ተብሎ በአንገት የሚንጠለጠሉትን ማንጠልጠል አይፈቀድም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድን ነገር ያንጠለጠለ ሰው ወደዚያ ነገር ራሱን ያስጠጋል፣ በዚያ ነገር ይተማመናል ብለዋል። ቲርሚዚ ዘግበውታል። የሚንጠለጠለው ነገር ቁርአን ቢሆንም እንኳን በዑለሞች መካከል ኪላፍ ያለው በመሆኑ መተው ይመረጣል። ሶስተኛ፣ ማሻአላህ ተባረከላህን መጻፍ ወይንም ደግሞ የሰይፍ ምስልን መሳል ወይንም ደግሞ የቢላዋን ወይንም ደግሞ የአይን ስዕልን መሳል ወይንም ደግሞ ቁርአንን ለዚሁ ጉዳይ አስቦ መኪና ውስጥ ማስቀመጥ ወይንም ደግሞ አንዳንድ የቁርአን አንቀጾችን በቤት ውስጥ ማንጠልጠል፣ ይህ ሁሉ አይንናስን አይከላከልም። ብሎም ተማዒም ከሚንጠለጠሉትና ክልክል ከሆኑ ነገሮች ነው የሚሆነው። አራተኛ፣ በሽተኛው አላህ ሱብሓነሁ ወተዓላ እንደሚያድነው እርግጠኛ መሆንና ዘገየብኝ ብሎ አለማማረር ይኖርበታል። እድሜ ልክ ከተወሰደ ብቻ ነው የሚያድነው ቢባል እንኳን መደናገጥ የለበትም። የሰው ልጅ ይህንን መድኃኒት እድሜ ልክህን ውሰድ ቢባል አይደናገጥም። ነገር ግን ሩቅያ ሲረዝምበት ይደናገጣል። ሲቀራበት በየፊደሉ አንድ ሐሰና መልካም ምንዳ እንዳለው መርሳት የለበትም። አንድ ሐሰና ደግሞ በ10 ነው የሚመነዳው። ስለዚህም ዱዓና እስቲግፋር ማድረግ አለበት። ሶደቃንም ማብዛት ፈውስ ከሚገኝበት ነገሮች ነው። አምስተኛ፣ በህብረት ማንበብ ከሱና ጋር ይጻረራል።
ስለዚህ የተዘገበው ሐዲስ ደካማ ነው። እንደዚሁም በቴፕ ብቻ መብቃቃት አይገባም። ምክንያቱም ሩቅያ የሚያደርግ ሰው ሊያሟላው ከሚገቡ ነገሮች አንዱ ንያ ነው። ይህ ደግሞ በካሴት በስልክ ተደውሎ ሩቅያ አይቻልም። ሆኖም መስማቱ ጠቀሜታ አለው። በጣም የሚያታክት ካልሆነ በስተቀር እስከሚድን ድረስ መደጋገሙ ይወደዳል። አንቀጾችን በተወሰነ ቁጥር መደጋገም ይህን ያህል ጊዜ ነው የሚገባው ማለት በመረጃ ካልሆነ ተቀባይነት የለውም። ስድስተኛ፣ ሩቅያ አድራጊው በቁርአን ሳይሆን በድግምት እየተጠቀመ መሆኑን የሚያመላክቱ መረጃዎች አሉ። አንዳንድ ሰዎች ሃይማኖተኛ መስለው በመቅረብ ሊያሞኙን አይገባም። አንዳንድ ሰው በቁርአን ይጀምርና ወዲያውኑ ሊቀይር ይችላል። ሰዎችን ለማሞኘት መስጊድን የሚያዘወትርም ሊሆን ይችላል። ሰው ፊት አላህም በብዛት የሚያወሳ ሊሆንም ይችላል። ይህ እንዳያሞኝህ ከዚህ በመቀጠል ያሉትን በደንብ አድርገህ አጣራ። ከመተተኞች፣ ድግምተኞች፣ አስማተኞች እና አባይ ጠንቋዮች ምልክቶች መካከል በምን እንለያለን የሚለውን በክፍል 2 ወደ እናንተ የማቀርብ ይሆናል። በሲህርም በጅንም በአይንና ስም ጥቃት ለደረሰባችሁ በሙሉ ኑ ወደ አላህ ሽሹ፣ ኑ ወደ ቀልብ ዶክተር፣ የቀልብ ዶክተር እያላችሁ ቴሌግራም ላይ search በማድረግ ኡስታዞችም በማግኘት ሰበብ ሁኑን እያላችሁ በመቅረብ ወደ አላህ ሽሹ፣ በአላህ ቃልም ታከሙ። እነሆ ወደ እርሱ የሚሸሹ ሰዎችን አላህም ወደደ። ኑ ወደ ቀልብ ዶክተር፣ ኑ ወደ አፍያው መንደር፣ ኑ ወደ አላህ ሽሹ። የእርሱን የበላይነት አውጁ። በእናንተ ላይ ያለውን ሸር ሲሂር በአላህ ቃል ብቻ አውድሙ። ጓደኝነትን እንጂ ምቀኝነትን የማይሰብክ፣ ወደ አላህ መሸሽን እንጂ መክሉቅ ላይ ጥገኝነትን የማይመክር፣ ከመጥፎ ሱሶች፣ ስሜቶች፣ ከጭንቀት፣ ከጥበት የሚከላከላችሁን ቁርአንን መድኃኒታችሁን ወደ ልባችሁ አቅርቡ። ከሰውነት ውስጥም ቁራጭ ስጋ አለች። እርሷ ከተበላሸች ሁሉም ነገራችን ተበላሸ። እርሷ ከቀናች ሁሉም ነገራችን ቀና። እነሆ ኑ ወደ አፊያው መንደር፣ ኑ አፊያችሁንም ሸምቱ። እምነት፣ ልዩነት፣ ዘር፣ ብሔር ሳይሉ እጃቸውን ከፍተው የሚጠብቋችሁን የአላህ ጁንዶችን ተቀላቀሉ። እነርሱ እኮ በእርሱ መንገድ በጥሩ ከሚያዙ ሼጧንና ሼጧናትን የሚዋጉ ናቸው። ኑ አብሽሩ። በአላህ ቃል ታክመው ከዳኑትም ከተገላገሉትም ሆኑ። ለችግራችሁ አላህም መፍትሄን አኖረላችሁ። ውድ አድማጮቻችን፣ ጥሩ ግንዛቤ ከዚህ ትምህርት እንዳገኛችሁ አንጠራጠርም። በክፍል 2 ጠቃሚ ትምህርት እስክንገናኝ ድረስ አላህ የሳምንት ሰዎች ይበለን እያልኩኝ ስለተከታተላችሁኝ በአላህ ስምም አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።